ሁለተኛው ገድል ጌታችን ኢየሱስ ክርስቶስ ሲናገር በመጽሐፍ ቅዱሳዊ ያለው ዳራን ለመመልከት ያክል ሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል። ገድል ማለት መከራ ነው። በቃ ዕለት ዕለት በሕይወታችን ተሸክመ ነው የምንኖር ሕይወት ነው። አሁን በበለጠ ገድላትን ልዩ የሚያደርጋቸው ምንድን ነው? ያለፉ ቅዱሳንን ነፍሳቸው ከስጋ የተለየ ያረፉ ቅዱሳንን ለማስታወስ በልዩ መልኩ የተጠረዘ ወይም የተጻፈ መጽሐፍ ስለሆነ ነው። እነሱ በሕይወት ዘመናቸው እያሉ ዕለት ዕለት ተሸክመውት ያለፈ የክርስቶስን መከራ የምናስታውስበት ነው። ቅዱስ ጳውሎስ በገለጸው ደግሞ ከተመለከትን ገድል ከመጽሐፍ ቅዱስ ያለውን ቁርኝነት ቅዱስ ጳውሎስ ደግሞ ሲገልጽ እንደዚህ ይለናል። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16 እስከ 18 ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ ይላል የውስጥ ሰውነታችንም ዕለት ዕለት ይታደሳል። የውጭ ሰውነታችን ሊጠፋ ይችላል፣ ልንከሳ እንችላለን። ለምሳሌ አብዝቶ የሚጸልይ የሚሰግድ፣ በሀገር ጉዳይ፣ በነፍስ ጉዳይ፣ በቤተሰብ ጉዳይ፣ መንፈሳዊ ሁኔታ በሆነው በኩል ማለት ነው የሚጾም፣ የሚጸልይ፣ የሚሰግድ፣ ራሱን በምግባር መንፈሳዊ ዕለት ዕለት የሚያደክም ሰው ሊከሳ ይችላል። ቅዱስ ጳውሎስ ግን ምን አለ? ይሄ የውጭ ሰውነታችን ቢጠፋ እንኳ አለ የውስጥ ሰውነታችን ዕለት ዕለት ይታደሳል። ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ይደረግልናል። ከሁሉም መጠን በዚህ ዓለም ከምናገኘው ክብር ስልጣን ይልቅ የበለጠ ሌላ መጠኑ ህልቆ መሳፍርት የሌለው መጠን ክብር አለን ማለት ነው እኛ። ስለዚህ ገድል መጽሐፍ ቅዱሳዊ ነው። አይደለም ቀርቶ ሕይወታቸውን ስለ ክርስቶስ ሲሉ በብዙ መከራ አሳልፈው ታርደው ተቀቅለው ተከትፈው በአናብስት ተበልተው በሰይፍ ተበጥሰው በልዩ ልዩ አራዊት እንዲበሉ እጅግ ቆራን በሆነ በበረዶ ውስጥ ገብተው ሰውነታቸው እንዲበጣጠስ ተደርገው ያለፉ የቅዱሳን ሕይወት ይቅርና የኔና ያንተ ሕይወትም በዚህ ሕይወት ማለፍ እንዳለበት ነው ቅዱስ መጽሐፍ የሚነግረን። ስለዚህ ገድል መጽሐፍ ቅዱሳዊ ዳራ ያለውም ብሎ ለማለት የምንችልበት አንድ ምክንያት አይኖረንም። ወይ መጽሐፍ ቅዱስን አለመረዳት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለው በማቴዎስ ወንጌል ምዕራፍ 22 እንደተጻፈው እናንተ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ እንዳለው መጻሕፍትንና የእግዚአብሔርን ኃይል ካለማወቅ ስህተት ስተን ወይም የሉም ብለን በጭፍን ዓይን የለም ብለን ለማለት የምንችል ካልሆነ በስተቀር መጻሕፍትም አሉ፣ የእግዚአብሔር ኃይልም አለ። አሁንም እንኳን አይደለም በድሮ ዘመን አሁንም አለ። ከሁሉ መጠለቅ ይደረግን ይላል። የሚታየው የጊዜው ነው፣ የማይታየው ግን የዘላለም ነው ይላል ቅዱስ ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ማለት ነው። ቅዱስ ጳውሎስ ስለ ገድል የተናገረው ሁለተኛ ተናገሬ መጽሐፍ ቅዱስ ይሄን ርዕስ እንጠቅለው። ቅዱስ ጳውሎስ ምን ይላል? ለልጁ ለጢሞቴዎስ ሲነግረው ገድል ምን ማለት እንደሆነ መጽሐፍ ቅዱሳዊም ነገር እንዳለው እንደውም መጋደል ከአንድ ክርስቲያን የሚጠበቅ ተግባር እንደሆነ የኢየሱስ ክርስቶስን የባህሪ አምላክነት የኢየሱስ ክርስቶስን የባህሪ አምላክነት ያመነ ደግሞ ኢየሱስ ክርስቶስ ሊልባት የቻለውን ኢየሱስ ክርስቶስን እንደ አባትነቱ እንደ አምላክነቱ በስጋ ሊያውቀው የቻለውን ምክንያት የሆነች የእመቤታችን የቅድስት ድንግል ማርያምን ፍጹም እናትነትና ዘለዓለማዊ ድንግልናን አውቆ የሚኖር ሰው ምን መሆን እንዳለበት ሲነግረው እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 11 እስከ 16 አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ከላይ የገለጸው የመጣ ነገር ስላለ ሰው መራቅ የሚገባው መለየት የሚገባው ነገር ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል ካለ በኋላ ምን አለ? የእምነትን ገድል ተጋደል ይለዋል። የእምነትን ገድል ተጋደል የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ ይለዋል። እንዲያውም ገድል የዘላለም ሕይወት ነው ማለት ነው። የሚገርመው ነገር። ስለዚህ በአንድ ወቅት ተፈጽሞ ስላለፈ በመጽሐፍ የጻፍነው ጉዳይ ብቻ አይደለም ነው። የዘላለም በአንተም ሕይወት ሊንጸባረቅ የሚገባው የዘላለም ሕይወት ነው ማለት መቻል አለብን።
እስከ መጨረሻ ድረስ አንተ በሕይወት እስካለህ ድረስ ልትታገለው የሚገባ ነው። ዘላለምነቱ እዚህ ነው። ሁለተኛው ዘላለማዊነቱ የገድል ዘላለማዊነቱ እኔ ወይም አንተ በዚህ ዓለም እያለን ብቻ የምንፈጽመው ሳይሆን አንተም አንተን የሚመስል ልጅ መልክህን መልኬን በመልክ የሚባለው አለን። ልጅህን ትተካለህ። ልጅህም ያን ነገር ማወቅ መቻል አለበት። የዘላለም የሚያሰኘው እሱ ነው። ልጅ ልጅህም እሱን እየተቀበለ እየተወራረስከው የምትሄድ የመወራረስ ህይወት ነው። የመወራረስ ህይወት ነው። እኛ እኮ ለዚህ ነው እንድንወራረስ እኮ ነው የአባቶቻችንን ህይወት ህይወት እንድናደርግ፣ የአባቶቻችንን የኑሮ መልክ መልክ እንድናደርግ፣ የአባቶቻችንን የኑሮ ዘዬያችን እንድናደርገው፣ የአባቶቻችን መንፈሳዊ ጥልቀትና ማንነት የእኛ ሆኖ እንዲቀጥል ገድላት የምናነበው፣ ድርሳናት የምናነበው፣ ተግሳጾች የምናነበው እንዲጠቅመን ነው። ምክንያቱም ህይወት ነው። በቃ ገድል ማለት በሌላው ቋንቋ ስትመለከተው የአንድ ክርስቲያን ህይወት ማለት ነው። ለዚህ ነው ቅዱስ ጳውሎስ ለልጁ ለጢሞቴዎስ የእምነትን ገድል ተጋደል እኮ ነው ያለው። ምናልባት አንዳንዶች በዘመናችን ከነ አርጌንስ የከፋ፣ ከነ ፎጢኖስ የከፋ፣ ከነ ጳውሎስ ሳምሳጢ የከፋ ክህደት ያላቸው የሚመስል አንዳንድ የ globalization effect እጅግ ያጠቃቸው ወጣቶች እያየን ነው። እነዚህ ወጣቶች ቢሆን ከአባቶች እግር ስር ቁጭ ብሎ ጠይቀው ቢያውቁ፣ ካልሆነ በራሳቸው እይታ መጽሐፍ ቅዱስን መተርጎም እንችላለን፣ ተርጓሚ አያስፈልገንም የሚሉ ከሆነ ጥልቅ ምስጢር እንኳ ባያዩ ንባቡን መረዳትም ይችላሉ አይደል? ንባቡ ደግሞ ምንድነው የሚለው? የእምነትን ገድል ተጋደል ነው። ቀጥሎ ደግሞ ምንድነው የሚለው? የታመልክለትን የዘላለምን ሕይወት ያዝ ነው። የዘላለም ሕይወት ገድሉ ነው። የታመንለት በሃይማኖት ስኖር ልንታመንለትም የሚገባ እሱ ነው። ቅዱስ ጴጥሮስ ገድልን ሲገልጽ የአባታችን የሎጥን ሕይወት አምጥቶ ነው የሚያስረዳን። የኑሮውን ዘይቤ ቅዱስ ሎጥ፣ አባታችን ሎጥ በብሉይ ዘመን በገሞራና በሰዶም ከተማ እንዴት ባለ መንፈሳዊ ሕይወት ራሱን ከገሞራ ከሰዶማዊነት ኃጢአት፣ አሁን በዓለማችን ብሎም በኢትዮጵያ በአጠቃላይ ለዓለም ትልቅ ጦስ ሆኖ ያለው የሰዶም ኃጢአት ተስፋፍቶ በነበረበት ዘመን ሎጥ እንዴት ራሱን ይመራ እንደነበረ እንዲህ ይለናል ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 7 እስከ 9 ላይ፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ይኖር ነበር። የሚገርመው ነገር እያየና እየሰማ ነው። ስለዚህ ገድል ወይም የህይወት ጉዳይ መንፈሳዊነት ድምር ስትመለከተው ገድል ማለት እኮ በሌላ ቋንቋ ሰዎች እግዚአብሔርን ሲያመልኩ ሕጉን ጠብቀው እግዚአብሔርን መስለው ነው የሚኖሩበት ህይወት ማለት ነው። በእንግሊዝኛውም martyrs ነው የሚሏቸው እነዚህ ሰማዕታቶች፣ በደም የሚሰዉት ሰማዕታት ይላቸዋል። እነዚህ በደም በቀይ ደም የቀይ ደም ሰማዕታት ነው የሚላቸው በፍልስፍናው በስነ መለኮት ትምህርት። በዚህኛው ደግሞ በገዳም በዱር በገደል ወድቀው የሚኖሩ፣ ከጸባ አጋንንት ጋር የሚታገሉ፣ ከፈቃደ ስጋ ጋር የሚታገሉ፣ ከዲያብሎስ ጋር የሚታገሉ፣ በዱር ገደል ወድቀው የሌሊቱን ቁር፣ የፀሐዩን ሐሩር፣ ጤዛ፣ ድንጋይ፣ ያ ሁሉ ብርድ ውርጭ የሚፈራረቅባቸው ቅዱሳን ደግሞ green እነዚህ የአረንጓዴ ሰማዕታት የሚሏቸው ገድል ነው። ይሄ ህይወት ነው። ይሄን ህይወት እንግዲህ ቅዱስ ጳውሎስ ከሎጥ ህይወት ጋር ሲነግረን ቅዱስ ጴጥሮስ ምን ይለናል? ራሱን በአመፀኞች በሴሰኞች እየሰማ ዕለት ዕለት እየሰማ የእነሱን ህይወት እያየ ራሱን ግን አስጨንቆ ይኖር ነበር። ከእነሱ ህይወት ሳይገባ ነው። ዓለም ተደምራ ሁሏም ኃጢአት ብትሰራ እኔ ኃጢአት አልሰራም ብሎ መለየት መቻል ነው ገድል ማለት። ዓለም ተስተካክላ ሁሉም ቅዱስ ዳዊት ሁሉም ተስተካክሎ በደለ ያለው አንዱ ነው በደሉ አጠፉ ያለው ነገር ሁሉም ተስተካክሎ በበደለ ጊዜ አይኔ አብሬ አልበድልም ብሎ ማለት እኮ ነው ገድል ማለት፣ ሌላ እኮ የለውም። ሁሉም ጣዖት ሲያመልክ እኔ ጣዖት አላመልክም። ሁሉን የስላሴ አንድነት ሲክድ፣ ሁሉም ሰው አንድነት ሶስትነት ሲክድ አይ እኔማ ስላሴ አንድም ሶስትም ነው ብሎ አምናለሁ። ሁሉም ወልድ ኢየሱስ ክርስቶስን አምላክ ነው፣ ወልደ አምላክ ነው፣ ወልደ ማርያም፣ ወልደ አምላክ በመለኮቱ ወልደ ማርያም በትስብእቱ ነው ብሎ አላምን ሲል እሱ አይ እኔማ አብ ወልደ አብ በመለኮቱ ወልደ ማርያም በትስብእቱ ፍጹም ሰው የሆነ አምላክ ነው ብዬ አምናለሁ ብሎ ማመን፣ ያን ሲያምኑ ባለማመን የሚመጣብን መከራ መቻል መታገስ እኮ ነው ሰማዕትነት ማለት። ከብሉይ ኪዳን ሶስቱን ሕፃናት ብንመለከት እግዚአብሔር የለም እኔ ነኝ ብሎ በዱራ ሜዳ ጣዖት አስመልኮ እንትን ሲል አይ እግዚአብሔርማ አለ አሉ አይደል? ይሄ ነው እኮ ገድል ማለት። ያኔ እግዚአብሔር አለ በማለታቸው የደረሰባቸው መከራ እኮ ነው ገድል ማለት።
ይትበሃሉን ሮን ተማርነ።
በአጻጻፍ ምስጢሩ ላይ አባቶች በብዙ ነገር ይላሉ። የመጀመሪያው ነገር ቅዱሳን በተለይ አሁን በሰማዕታት ሁለት አይነት አጻጻፍ ነው ያለው። አንደኛው ሲከተሏቸው ያዩ ክርስቲያኖች፣ ለምሳሌ የቅዱስ ጊዮርጊስን ገድል የጻፉ ሰዎች ከቅዱስ ጊዮርጊስ ጋር አብረው መንግስትነትን ተቀብለው ወታደሮች ሆነው ተከትለውት የመጡ ናቸው። እንዲሁም ሌሎቹ ቅዱሳን ሲያዩ በዓይናቸው ያዩ ቅዱሳን የሚጽፉት ነው። ሲከተሏቸው የነበሩ ሰዎች ነው። ማን ያርዳ የቀበረ ማን ይናገር የነበረ እንደሚባለው ሁሉ ማለት ነው። ጌታችንም ኢየሱስ ክርስቶስን ያየነውን የሰማነውን እነግራችኋለን፣ እንመሰክራለን ያለው ለዚህ ነው። ያዩ ቅዱሳን ሲታረዱ ያዩ፣ ሲጋደሉ ያዩ፣ ደማቸው ሲፈስ ያዩ፣ ከሞት ሲነሱ ያዩ እነዚህ ይጽፋሉ። አንደኛው። ሁለተኛው ነገር ሰው ያላያቸው እግዚአብሔር የሚያውቃቸው ደግሞ እግዚአብሔር ቅዱሳንን አስነስቶ እንዲጽፉላቸው ያደርጋል። ሰው ያላያቸው ወይ በራእይ ገልጦላቸው ወይ ደግሞ ድርጊቱን ቅዱሳን የሚበቁ ቅዱሳን ስላሉ በዓለም የሚከናወነውን የሚያውቁ አሉ። ቅዱሳን ከማዕረጋተ ቅዱሳን በንጽሐ ሥጋ የሚሰጡ፣ በንጽሐ ነፍስ የሚሰጡና በንጽሐ ልቦና የሚሰጡ ቅዱስ ማዕረጋት አሉ። ስለዚህ ወደ ንጽሐ ልቦና ሲደርሱ ቅዱሳን የሚሰወራቸው ነገር የለም። ስለዚህ የነዚያ የተጋዳዮች ወይም የቅዱሳኑን ገድል መጻፍ የሚችል ያየ ሰው እንኳ ባይኖር እግዚአብሔር ራእይና ወይም ባሉበት ሆኖ የአንዱን ቅዱስ ሕይወት እንዲረዱ ያደርጋቸዋል። የዚያን ቅዱስ ሕይወት ወይ በሕይወት እያለ እንዲጻፍ ያደርጋሉ እነዚያ ያዩ ቅዱሳን፣ ወይ ደግሞ ካረፈ በኋላ እንዲህ እንዲህ አይነት ቅዱስ ነበር ብለው ጽፈው እነሱ ትተው ይሄዳሉ። እንደውም በዘመናችን አንድ ሰው እየጻፈ የሚረባውም የማይረባውም እየጻፈ በስሙ ያወጣል። በአባቶቻችን ሕይወት ግን እጅግ ጥልቅ ያላቸው የቅዱሳንን ሕይወት ጽፈው ጥልቅ ያላቸው መጻሕፍትን እንኳ ጽፈው ስም ሳይጽፉ ዝም ብለው ነው የሚተውት። ወይ ደግሞ አንዱ ቅዱስ ጽፎት እያለ እከሌ ጻፈው ብለው ነው የሚተውት። ስለዚህ የቅዱሳን ገድል አጻጻፍ ይሄ ሁለተኛው የመጀመሪያው አንደኛው ነገር ነው። ወደ ሁለተኛው ስንመለከት የቅዱሳን ገድል አጻጻፍ ራሳቸው ቅዱሳን የሚገልጹትም ይሆናል። ራሳቸው ቅዱሳን የሚገልጹት ይሆናል። ራሳቸው ቅዱሳን የሚገልጹት ለምሳሌ የቅዱስ ጳውሊንና የቅዱስ መቃርስን ሕይወት ብንመለከት አንዱ የአንዱን ሕይወት ራሳቸው ሕይወት እየተናገሩ የጻፉት። አሁን ለምሳሌ የቅዱስ ጳውሊን ሕይወት ቅዱስ ጳውሊ ለማን ነገረው? ለቅዱስ መቃርስ ነገረው። ቅዱስ መቃርስ ደግሞ ሄዶ ለመነኮሳቱ ነገራቸው፣ ጽፎ አስቀመጠላቸው። ስለዚህ ራሳቸው ሕይወታቸውን ለቅዱሳኑ በመናገር ለሚመስሏቸው በደረጃም ለሚመጣጠኗቸው ቅዱሳን እነዚህን ሰዎች ነው እንግዲህ። ለዚህም ጉዳይ እንደውም ቅዱስ ጳውሎስ ቅዱሳን እያለ የሚጠራቸው የአጻጻፍ ሕይወት አለው። ለምሳሌ በኤፌሶን ያለች የተቀደሰች ቤተክርስቲያን ሰላምታ የእማሐክሙ ዛቲ ቤተክርስቲያን እያለ ከኤፌሶን ላሉት ለሌሎች አብያተ ክርስቲያናት፣ ከሌሎች አብያተ ክርስቲያናት ላሉት ደግሞ ለእነዚህ አብያተ ክርስቲያናት በዚህ ያለች የተቀደሰች ቤተክርስቲያን። የተቀደሰች ቤተክርስቲያን ምን ማለት ነው? ህንፃው ብቻ አይደለም። ህንፃው እውነት ነው፣ የእግዚአብሔር ማደሪያ ነው። የእግዚአብሔር መስዋዕት የሚፈተትበት ነው። የእግዚአብሔር ስም የሚቀደስበት ነው። እግዚአብሔር የሚገለጥበት ነው። እግዚአብሔር የቅዱሳንን ጸሎት የሚሰማበት ነው። ሰዎችም ጸሎታቸውን የሚያሰሙበት ቤት ነው። አሁን ትልቁ ነገር ግን የኤፌሶን ቤተክርስቲያን ወይም የቆሮንቶስ ቤተክርስቲያን ወይም በገላትያ ያለች ቤተክርስቲያን ሰላም ትላቸዋለች የተቀደሰች ቤተክርስቲያን እያለ ሲገልጽ በኤፌሶን ወይም በገላትያ ያሉ የክርስቲያን ሕይወትን ነው እየገለጸ ያለው። የእነዛ ሰዎች ሕይወት ነው። አሁን የገላትያ መልእክት ብንመለከተው እኮ የገላትያ ሰዎች ይኖሩበት የነበረ የሕይወት ትምህርት እኮ ነው የሚያስረዳን። ሕይወታቸውን እኮ ነው የሚገልጽልን። አንዳንዴ በቃ ትሩፋታቸውን እኮ ነው፣ ተጋድሏቸውን እኮ ነው እየገለጸልን ያለ። አሁን መልእክተ ኀበ ሰብአ ገላትያ ተብሎ በመልክ በደብዳቤ መልክ መጻፉ ነው እንጂ ውስጡን ስንመለከተው እኮ የገላትያ ሰዎች የነበራቸው የጾም የጸሎት ሕይወት፣ የነበራቸው ትምህርት እውቀት፣ የነበራቸው መንፈሳዊ ሕይወት ምን ሊመስል እንደሚችል እኮ ነው የሚያስረዳን። እንደውም ኢየሱስ ክርስቶስን እንደተሰቀለው ነው አይታችሁት አልነበረምን እያለ ሲገስጻቸው ሕይወታቸው የኢየሱስ ክርስቶስ መሰቀልን አይቶ በመከራ ውስጥ የገባ እጅግ የኢየሱስ ክርስቶስን መከራ ሞት የሚያስብ ድካም ያለበት ሕይወት እንደነበር ይገልጻል። ግን ማን እንዳታስተውሉ አደረጋችሁ ደግሞ ይላል። ከዚያ ያወጣቸው ሰው ስለነበር ማለት ነው። ስለዚህ ራሳቸው ቅዱሳኑ አውቀው ለሰዎች ነግረውና ቅዱሳኑ ደግሞ አውቀው ራሳቸው በቀጥታ ጽፈው በሰዎች የሚያጽፉትና በሰዎች ራሳቸው ጽፈው ከሚተውት ሕይወት ገድላት ሊጻፉ ይችላሉ።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
የገድል ጥቅም መናገር እኔ በቃል ብቻ ከሚነገር ሰው አንብቦ ቢረዳው ነው ጥሩ ይሆናል ብዬ ማስበው። ግን ጥያቄ እንደ ጥያቄ ስለቀረበልን በእኔ በዚች አቅም የሚገለጽ አይደለም። የገድልን ጥቅም ለሕይወትና ለወንጌል መስፋፋት ማለት ነው። የገድል ጥቅም የመጀመሪያው ነገር ስንመለከት እምነትን ያጸናል። ገድል እምነታችን ጽኑ እንዲሆን ያደርጋል። ገድል እምነታችን ጽኑ እንዲሆን የሚያደርገው የክርስትና ሕይወታችንን በአጠቃላይ የአምልኳችን ምንድን ነው፣ ከየት ወዴት ነው የምንሄደው ብለን ሃይማኖታችንን መዝነን እኛ በሃይማኖት ጽኑዓን እንድንሆን ያደርገናል። ለእኛ ብቻ ሳይሆን ገድል ለተጋዳዮቹ፣ ለሰማዕታቱ፣ ለቅዱሳኑ ለራሳቸውም በራሳቸው ጊዜ የጽናታቸው ምስጢር ገድሉ ነው፣ ፈተናው ነው። ግልጽ ነው አይደል? ፈተናው፣ ገድሉ፣ መከራው ለኛ ሕይወታቸውን ተጽፎ ስለቀረ ነው። ለአባቶች ለቅዱሳኑ ግን መከራው በራሱ ጊዜ የሚያገኛቸው የነበረ መከራ በራሱ ጊዜ ሕይወት ነው፣ በቃ ጽናት ነው። ለምሳሌ ያዕቆብ ዘግሙድን እስኪ እንመልከት በስንክሳር። ያዕቆብ ዘግሙድ የንጉስ ልጅ ነው። የፋርስ ንጉስ ልጅ ነው። የፋርስ ንጉስ ልጅ አባቱ ከሞተ በኋላ ለንግስና ሄዶ ሲያይ ስክራድ የሚባለው ንጉስ ጣዖትን እያመለከ ሲያይ፣ አይ ጣዖት ማምለክ የለብኝም፣ እኔ ኢየሱስ ክርስቶስ ነኝ ማመልከው፣ ጌታዬ መድኃኒቴ ኢየሱስ ክርስቶስን ነው። የባህሪ ልጅ ኢየሱስ ክርስቶስ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ፣ በድንግልና ከድንግል ማርያም የተወለደው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው አምላኬ፣ ፈጽሞ ሌላ አምላክ የለኝም ብሎ ቆመ። መጀመሪያ ፈርቶ የንጉስ ልጅ መስሏቸው ሆኑ ስለሆነ ሊያጣጥሉት ሊያስጥሉት ቢሞክሩም አልሆነም። ነገር ግን መጨረሻ ብዙ መከራ አደረሱበት፣ ብዙ ግፍ አደረሱበት። የመጨረሻው ግፍ የሰማዕትነቱ የመጨረሻው ጫፍ ግን ምንድን ነበር? መጀመሪያ 20ው ጣት ቆረጡት። 20ውን ጣቶች ቆረጡበት። ከዚያ ቀጥሎ ክፍል ክፍል እያደረጉ እንደ ቶማስ ዘመርአስ ማለት ነው፣ ከ318 ሊቃውንት እንደሚቆጠረው ጉንዱ የአካል እንደነበረው እንደ ቶማስ ዘመርአስ ያለ ከባድ መከራ ደረሱበት። አጽቅ አጽቁን እየቆረጡ ሁሉን አካል ቆርጠው ጉንዱሽ አደረጉት፣ ከ40 ክፍል ከፈሉት ነው የሚለው። እና ቅዱስ ያዕቆብ ዘግሙድ ምን ይላል? እንዲህ ይላል። የእሱን ጸሎት ልናገር። ጌታዬና ንጉሴ ኢየሱስ ክርስቶስ ሆይ፣ እንደ እንጨት ቅርንጫፍ ሰውነቴን በይቅርታህ ገናንነት ተቀበል። የወይን አትክልት ያለው በሶስት አጽቅ ሲቆርጡለት አጽቆቹ በዝተው ይበቅላሉ፣ ይሰፋሉ። ልብ በል እየተናገረው ያለው 20ው ጣት እኮ ተቆርጧል ቀድሞ። ሌላውን ጣት ደግሞ ወደ 44 ክፍል ከፍለውታል፣ ቆርጠውታል። የተቆረጠ አካሉ የቀረለት ምላሱ ብቻ ነው። ይሄ የሆነ እያለ እንኳ ምን አለ? ሕይወቴ በየሶስት አጽቅ ሲቆርጡለት አጽቆቹ በዝተው ይበቅላሉ፣ ይሰፋሉ። በሚያዝያ ወር አበባው ያፈራልና ለእኔ ግን ወደ አንተ የማነሳው አካል አልቀረልኝም። ሕዋሳቶቼ ተቆርጠው በፊቴ የወደቁ ስለሆነ አሁንም ነፍሴን ተቀበል። ልብ በል፣ እምነቱን አስብ። እስከዚህ ሰዓት ድረስ እምነቱ ጸና። አሁንም በቃ አካሌ ተቆርጦም የእግዚአብሔርን መንግስት አገኛለሁ ነው። ስለዚህ የእምነት መሰረት ነው። ይሄን የቅዱስ ያዕቆብ ዘግሙድን ሕይወት ያዩ ሰዎች ደግሞ የወንጌል ቃል ሲሰሙ የወንጌሉን ንባብ በሕይወት ያዩታል። ስለዚህ ለወንጌል መስፋፋት የቅዱሳን ገድል ዋነኛ ነው ማለት ነው። ማንኛ ነው። እንደውም እዚያው ስንክሳር ላይ እንደሚነግረን እኮ ያዕቆብ ዘግሙድን እንዲሁ ነው አይተው የሚወርድነትን ክብር ያዩ ሰዎች የያዕቆብ አምላክ አምላካችን ነው እያሉ ወደ እሳት ወረዱ ነው የሚለው። እምነት ይጨምራል። እኔ ስለ ያዕቆብ ሕይወት ከምናገር በዚህ ባልፍ ይቀለኛል። ሁለተኛው የገድል ጥቅሙ ጽንዓ ስጋ ጽንዓ ነፍስ ይሰጣል፣ ጠንካራ ያደርጋል። Physical exercise ነው የሚባል ይሄ ስፖርት እንቅስቃሴ የሚያደርግ ሰው ጠንካራ ያደርገዋል አይደል? እዚህ ጧት ተነስቶ ጥንካሬ ይሰጣል።
የ physical ወይ ይሄ የስፖርት እንቅስቃሴ የሚያደርጉ ሰዎች ሰውነታቸው ጠንካራ ይሆናል። በመንፈሳዊ ሕይወት ደግሞ መንፈሳዊውን ሕይወት የሚያበረታ መንፈሳዊ ምግባራትን የሚሰሩ ሰዎች ጠንካራ ይሆናሉ። ስጋቸውም ጠንካራ ይሆናል፣ መንፈሳቸውም ጠንካራ ይሆናል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 8 ላይ እርሱ ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ያጸናችኋል ይላል። ስለ ክርስትና ሕይወት እየገለጸ ሲመጣ ማለት ነው። የሰዎች ሕይወት ኢየሱስ ክርስቶስን በሚመስል ማንነት፣ ምክንያቱም ኢየሱስ ክርስቶስ በዚህ ዓለም ሲኖር ይሰግድ ነበር፣ ይጸልይ ነበር፣ ይጾም ነበር። ኢየሱስ ክርስቶስ በአጠቃላይ ምግባር መንፈሳዊያት የሚባሉትን ነገሮች ይሰራ ነበር። ቅድም ርዕሴ ላይ ስነሳ ምግባራት ዓለምንና ሶስቱ አርእስተ ኃጣውእን ድል ለማድረግ ለእኛ ምሳሌና አርአያ ለመሆን አሁን እኛ መስራት የሚገባንን መንፈሳዊ ምግባራት ኢየሱስ ክርስቶስ ይሰራ ነበር። ለምሳሌ ማደሪያው ደብረ ዘይት ተራራ ኤልሁ የሚባለው ተራራ ዋሻ ውስጥ ነው። ወየዐርግ እግዚእ ኢየሱስ ክርስቶስ ኀበ ደብረ ዘይት ዘስማ እንተ ስማ ኤልሁ፣ ወደ ኤልሁ ወደ የምትባለው ተራራ እየወጣ ያድር ነበር ይላል። ምን ሊሰራ ነው እዚያ ተራራ የሚወጣው? ብርድ ነው፣ ጨለማ ነው፣ ዋሻ ነው። እኔ በአካል አላውቀውም። በአካል የሄዱ ሰዎች ሲነግሩን በመጽሐፍትም ተጽፎ እንደምንመለከተው የደብረ ዘይት ተራራ እጅግ በጣም ቁራማ ነው። ለዛውም መብራት አልነበረውም በዘመኑ። መብራት ወዳልነበረበት፣ ብርድ ወዳለበት፣ ዋሻ ጨለማ ወደሆነ ውስጥ ለምንድነው ኢየሱስ ክርስቶስ የሚገባው? ቤት ጠፍቶ ነው ኢየሩሳሌም ውስጥ? ምግባር መንፈሳዊያትን መፈጸም እንዳለብን ሊያስተምረን ነው። በዚያ እሱ ያን እየፈጸመ እንዳለፈ ሁሉ የኢየሱስ ክርስቶስን አምላክነት አውቀው የባህሪ አምላክነቱንና ልጅነቱን ተረድተው ፍጹም አንድ አካል አንድ መልክ አንድ ባህሪ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል እንደነሳ አውቀው የሚኖሩ ክርስቲያኖችም ይህን መስራት መቻል አለባቸው። ስለዚህ ይህን ገድል የሚፈጽሙ ሰዎች ጽኑዓን ይሆናሉ። ቅዱስ ጳውሎስ እንዳለ እስከ መጨረሻው ጽኑ ያደርጋቸው። ለምሳሌ ብንመለከት የቅድስት ክርስቲና ሕይወት እስኪ እንመልከት። ነሐሴ 15 ያለች ቅድስት ክርስቲና የምትባል እናታችን ከጥሩ ሰዎች ቤት ነች። ነገር ግን አናብስት ጋር እባብ ወዳሉበት ብዙ መከራ ተፈተነች። ከብዙ ብዕል ዓለም ይልቅ ያላት ዓለም ስላልጨረሰ የእሱን የዓለምን ፍትወት መኖር ስላልፈለገች ማለት ነው። ሰውነቷ እየጠነከረ ሄደ። ምንም አልመሰላትም። በስጋም በነፍስም ጽኑዓን ናቸው። በድምሩ ስንመለከተው ሶስተኛው ከምስጢር ወደ ምስጢር እንዲሸጋገር ያደርጋል። ከምስጢር ወደ ምስጢር። ይህን ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እስከ 8 ያለው ቃል ይነግረናል። እንዲህ ይላል፣ በመስዋዕት እንደሚሰዋ የእኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል። ወዴት? ወደ በለጠው ዓለም። መልካሙን ገድል ተገድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። እንግዲህ ያ የጽድቅ አክሊል አሁን በዚህ ዓለም ካለው እውቀት ሌላ እውቀት ያለበት፣ አሁን በዚህ ዓለም ካለው ክብር ሌላ ክብር ያለበት፣ ይህንም ጻድቅ ፈራጅ የሆነው ያን ቀን ለእኔ ያስረክባል። ደግሞ ማለት ይሄ ለእኔ ብቻ ሳይሆን ለሚወዱትና መገለጡን ለሚያምኑ ሁሉ ነው አለ። እንግዲህ ኢየሱስ ክርስቶስን መገለጥ ለሚወዱ ለሚያምኑ ሁሉ ያ ክብር ይሰጣል ማለት ነው። ስለዚህ ገድል ከክብር ወደ ክብር የምንሄድበት አንዱ መንገድ ነው። ጥቅሙ ይሄ ነው።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
አንደኛ ቆም ብለው ራሳቸውን በመጽሐፍ ቅዱስ ዓይን እንዲመዝኑ ቢመዝኑ ነው የምለው። ሁለተኛ ተፈጥሯቸውን ቢያዩ፣ ተፈጥሯችን በራሱ ጊዜ እኮ ገድል እንዳለ ያሳየናል። የኦርቶዶክስ ተዋሕዶ ሃይማኖት የክርስትና ይትበሃል የሃይማኖት ይትበሃል ምን ማለት እንደሆነም መላልሰው ይመልከቱ። የሃይማኖት ይትበሃሉ ባህለ ሃይማኖቱ ማለት ነው። ስለዚህ ዋናው ትልቁ ነገር ባህለ ሃይማኖት ነው። እንግዲህ በተማርክበትና በተረዳህበት ጸንተህ ኑር ተብሎ እንደተጻፈው ማለት ነው። ሌላው የምለው ነገር በሃይማኖት ስትኖሩ ራሳችሁን መርምሩ ብሎ ቅዱስ ጳውሎስ እንደጻፈው ራስን መመርመር መልካም ነው። ራስን መመርመር የት ነው የቆምኩት ብሎ መመርመር መልካም ነው። አንዳንዴ ከዘመናዊነት አንጻር ብቻ ሰው እየተወሰደ ይጠፋበታል። አንድ መለኪያ ሰዎችን እየለካ ሃይማኖት እንደውም ዛሬ በተለይ በአበይት በዩኒቨርሲቲ ተቋማት አንድ ትልቁ መለኪያ ሃይማኖትን ለመለካት እከሌ ፕሮፌሰር እከሌ ሃይማኖት ምንድን ነው ነው እየለኩት ያለው። አሁን ሰው እየመዘነ ያለው የዶክተር እከሌ ምንድን ነው ሃይማኖቱ፣ teacher እከሌ ምንድን ነው ሃይማኖቱ፣ እንዲህ ነው ሃይማኖት፣ እንዴ እሱ ያክል ዶክተር ፕሮፌሰር ተብሎ ሃይማኖት ይሄ ከሆነ እኔ የልና የሚሄድ ሰው አለ። ሰውን የሚመዝነው ከራሱ ከህይወቱ ከባህል ሃይማኖት ብቻ ሳይሆን ከሰዎች እየመዘነ ነው እየወደቀ ያለው። መመዘን ካለብን ከጸኑት ከቀደሙት አባቶች ነው። ዋኖቻችሁን ተመልከቱ ተብሎ በዕብራውያን ተጽፏል። የመጨረሻውን የምለው እንግዳ በሆነ አዳዲስ ትምህርት አትወሰዱ ያለው የቅዱስ ጳውሎስ ቃል ነው። ዕብራውያን ምዕራፍ 13 ላይ እንግዲህ አዲስና እንግዳ በሆነ ትምህርት አትወሰዱ ይላል። የቀደመው የቤተክርስቲያን ትምህርት ይሄን ነው መጽሐፍ ቅዱስ የሚነግረን። ዛሬ ግን አዳዲስ ትምህርቶች እየመጡ ስለሆነ አዳዲስን እንግዳ በሆነ ትምህርት ተወስደን ወደ መንግስተ ሰማያት መግባት፣ ከቅዱሳን ክብር መሳተፍ፣ ከቅዱሳን የገቡበት ክብር፣ ስን፣ ብርሃን፣ መዓዛ የሚባሉ አራት ነገሮች አሉ ቅዱሳን የሚያገኟቸው ነገሮች። ስለዚህ እነዚህን ነገር እንዳናጣ እንደው በእንግዳና አዲስ ትምህርት በሆነ ከመወሰድ ተቆጥበን እንድንቆን እንድንኖር ነው ብዬ ነው።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማር።